አስታማሚ የሌላቸውን ሰዎች ይዞ ሄዶ አስጠምቆ መምጣት ትችላላችሁ ወይ ብለው የሚጠይቁ ሰዎች አሉ። እሱ ለእኛ አሁን ላይ በጣም ይከብደናል። በህገ ወጥ መንገድ ስለ በርሜል ቅዱስ ጊዮርጊስ ማስታወቂያ እየሰሩ የሚንቀሳቀሱና ገንዘብ የሚቀባበሉ ሰዎችን በዚሁ አጋጣሚ አጥብቀን እና ጠንክረን መስራት ስላለብን ሰዎች በበረራ ቀናቸው፣ በበረራ ሰዓታቸው ሳይሆን በበረራ ቀናቸው ቀን ሙሉ አየር መንገድ ላይ ቢውሉ ምን ችግር አለ? ሰዎች ላይ ቀድመው ተቀምጠው ወንበር ላይ ሄደው ተቀምጠው እኔም በባለፈ ነው የመጣሁት ከፍዬ ነው የመጣሁት አልነሳም ይላል። ምን ታደርጋለህ? ይህንን በፍጹም አናስተናግድም። ሰው ሊቀር ይችላል፣ 15 ሰው ሊቀር ይችላል። ይመጣና በቀጣይ በሄዱት ሰዎች ወንበር ላይ ይቀመጣል። ከወንበሬ ላይ ተነስ፣ እኔም ብሬን ከፍዬ እኔም የትኛውም ሰው ብር የሚከፍለው የአገልግሎት እንጂ
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በዓለም ዙሪያ የምትገኙ የኤልሻዳይ ኦርቶዶክሳዊ ሚዲያ ቤተሰቦች፣ በመላው ዓለም ሆናችሁ ይህን ፕሮግራም የምትከታተሉ በያላችሁበት የክርስቶስ ሰላም ፍቅር ይብዛላችሁ። እንግዲህ ሁላችንም በጉጉት ስንጠብቀው የነበረውን የሰማዕቱ የበርሜል ቅዱስ ጊዮርጊስና የምርት ደለጎ ቅድስት ኪዳነ ምሕረትን ጉዟችን በምዝገባ ላይ እንገኛለን። እንግዲህ ጉዞዎችን ለማድረግ ጥቂት ቀናቶች ይቀሩናል። ይህም በተመለከተ ለእናንተ አስፈላጊ የሆነውን መረጃ ለእናንተ ልናደርሳችሁ ተገኝተናል ከወንድማችን ከአላየ ጋር ማለት ነው። እባካችሁ ይህንን መልእክት አሁን ደግሞ share አድርጉት። ምክንያቱም ትኬቱን ወደ ምርት ደለጎ ቅድስት ኪዳነ ምሕረትም ወደ በርሜል ቅዱስ ጊዮርጊስም ለመሄድ የቆረጡ ሰዎች አሉ። ለዚህ ደግሞ ግዴታ የሚያስፈልጉ ነገሮች አሉና ይሄንን ለእናንተ ልናሳውቅ ስለተገኘን እናንተ share በማድረግ like በማድረግ ፕሮግራም እንድትጀምሩ ጥሪዬን አስተላልፋለሁ። እንግዲህ አላየ ረዘም ያለ ጊዜ ወስደን ትኬቱን የምርት ደለጎ ቅድስት ኪዳነ ምሕረትን ጉዟችንን ማለት ነው ወደ በርሜል ምርት ደለጎ ቅድስት ኪዳነ ምሕረት የምናደርገውን ጉዞ ትኬት ቆረጣ ላይ እንገኛለን። Almost ማገባደድ ላይ ያለ ነው እና ለዛ ደግሞ አሁን ላይ በተለያዩ እዛ ያሉ አባቶችም እየደወሉ አንዳንድ ለተጓዦች እንዲህ አይነት ምክር በስጧቸው፣ እንዲህ አይነት ነገር ቢያደርጉ፣ ይሄን ነገር ይዘው ይመጡ የሚሉት አንዳንድ ለጉዞ የሚያስፈልጉ ነገሮችን በአንተ በኩልም ደውለው ሲነግሩን ነበርና እስኪ እሱን ጠቅላላ ያለውን ምን ምን እንደሚያስፈልግ ብታብራራለን።
መልካም እሺ። በመላው ዓለም የምትገኙ የኤልሻዳይ ኦርቶዶክሳዊ ሚዲያ ቤተሰቦች እንደምን አላችሁ? ዛሬ ከወንድማችን ከዘማሪ ዳዊት ጋር ጉዞ የምንጓዝበት ቀናቶች እየተቃረቡ ወይም እየደረሰ ስለመጣ የሚያስፈልጉ ነገሮችን ቅድመ ዝግጅት እንድታደርጉ ልናሳውቃችሁ ተገኝተናል ማለት ነው። ከዚህ ግዴታ ይዘን መሄድ ያለብን መታወቂያ እዛ የማታገኘው ነገር ነው። ያው ራስህ ጋር የሚቀመጥ address ህን መታወቂያ ሁሉም ሰው ሊይዝ ይገባል። እንደዚሁ ደግሞ የጸበል ጀሪካውን እዛ ያገኛሉ። ሸራ ምንጣፍ እዛው ይገዛሉ። ከቤታችሁ ደግሞ sleep bag፣ በተለይ ደግሞ በዚህ ሰዓት ያው ጥቅምት ላይ እዛ አካባቢ ወባ ስለሚበዛ ከዛ ከቦታውም እንደተነገረን anti malaria የወባ መከላከያ እና እንዲሁም ደግሞ አንጎበር ያላቸው ይሄ ዛንዜራው ማለት ነው የሚነጠፍ ወይም የሚዘረጋው ይህን አንጎበር የወባ መከላከያ መድኃኒቱን መያዝ አለባቸው። ይሄ አስፈላጊ ነው። ምክንያቱም ልክ የሙቀት ስሜት የማንቀጥቀጥ ስሜት ሲሰማ ቶሎ ያንን ማስታገሻ ከወሰድህ ወባዋ ማዳከምና መጣል እንደማትችል ያው ቦታው ላይ ያሉ ሰዎች እየነገሩን ነው። አሁን ጥቅምት ላይ፣ ህዳር ላይ ከዚህ በፊትም በምናደርጋቸው ጉዞዎች እንደምታውቀው ነው። ከዚህ በፊት ጥቅምት 17 2015 ላይ የመጀመሪያ ጉዞ እንደሄድን ብዙ ሰዎች ወባ ተይዘው ነበረ። ይህን ለአንድ ወር፣ ለሁለት ወር፣ ለሶስት ወር ያክል ወባ ይበዛበታል እዛ አካባቢ ማለት ነው። ስለዚህ ሰዎች ይህንን የወባ መከላከያ መድኃኒት ምንጣፍ፣ አጎበር ካላቸው ቢይዙ የተሻለ ነው። በተለይ ክኒኒውን የወባ መድኃኒቱን መያዝ አለባቸው ብዙዎቹ አስፈላጊ ስለሆነ ማለት ነው። ከዛ ባሻገር እኛ ጋር ብዙ የሚመጡ ጥያቄዎች አሉ። አስታማሚ የሌላቸውን ሰዎች ይዞ ሄዶ አስጠምቆ መምጣት ትችላላችሁ ወይ ብለው የሚጠይቁ ሰዎች አሉ። እሱ ለእኛ አሁን ላይ በጣም ይከብደናል። ምክንያቱም ከዚህ በፊት ያው በአምናም በካቻምናም በ2015 በ2016 ጉዟችን አይተነዋል። ይሄንን ተሞክሮ አስታማሚ የሌለው ሰው ይዞ መሄድ በጣም ከባድ ነው። ምክንያቱም ያ ሰውዬ ህመሙ ቢጠናበት እንኳ ለቤተሰብ በቅርብ ያለ ቤተሰብ ከሌለ ያስቸግራል። አንደኛ ቦታው ላይ ኔትወርክ የለም፣ በቀላሉ ቤተሰብ ልታገኝ አትችልም። Even እዛ ቦታ ላይ እግዚአብሔር ክፉን ያርቅና ይሄ ታማሚ ህመሙ ጸንቶበት በስጋ ድካም ቢያርፍ እንኳ ከስጋ ድካም ይዘነው እንምጣ እዛው እንቅበረው ብሎ ለማማከር እንኳ ቤተሰብን ለማግኘት በቀላል ማግኘት የማይቻልበት ሁኔታ ነው ያለው። ስለዚህ አስታማሚዎች በጣም ህመም የጠናባቸው ልዩ case ያላባቸው ሰዎች ያለ አስታማሚ ወደዛ ቦታ መሄድ የለባቸው። ምክንያቱም በተረጋጋ መንፈስ ጸበል እንዲጠጡ በተረጋጋ መንፈስ ጸበል እንዲጠመቁ፣ ቀን ሙሉ ወረፋ ሲጠብቁ ከሚውሉ በልዩ case ቀስ ብሎ እዛ ካሉ አስተባባሪዎች ጋር በመነጋገርና በመመካከር በልዩ case እንዲጠመቁ ማድረግ የሚችለው አስታማሚ ቤተሰብ ነው። ስለዚህ እነዛን ሰዎች treat የሚያደርጋቸው ሰው ስለሚያስፈልግ በተለይ እነዚህ ታማሚ ጽኑ ህመማን የሆኑ ሰዎች ያላስታማሚ ወደ ቦታው ባይመጡ እኛንም ባይጠይቁን በዚሁ አጋጣሚ እኔ ደስ ይለኛል። ምክንያቱም አሁን ይህ አገልግሎት አለባብሰህ የምታልፈው ነገር አይደለም። እዛ ጋር መከራው፣ ሲቃዩ፣ መንገላታቱ ዞሮ ዞሮ እኛው ጋር ነው የሚመጣው። ስለዚህ ሰዎች በደንብ አምነውበት እርግጠኛ ሆነው እንዲሄዱ በቂ የሆነ መረጃ ያስፈልጋል ለህዝበ ክርስቲያኑ። እና ማየት የተሳናቸው ሰዎችም እንደዚሁ መንገድ የሚያሳያቸው የሚመራቸው፣ ያው የሚቆየው ጉዞ 7 ቀን 8 ቀን ስለሆነ ረዳት የምትለው ሰው ይሰለቻል ቤተሰብ ካልሆነ። እና በእንደዚህ አይነት መልኩ ቢመጡ መልካም ነው እላለሁ። ያው ትኬት ከኛ ጋር ያልወሰዱ ሰዎች እየመጡ ትኬታቸውን እንዲወስዱ፣ ያልተቆረጠላቸው ሰዎችም ካሉ ገንዘብ አስገብተው ቶሎ ነገ ሰኞ፣ ማክሰኞ ይችን 2 ቀን ምዝገባ ልናጠናቅቅ ስለሆነ ያልተቆረጠላቸው ሰዎች ሊኖሩ ስለሚችሉ በዚሁ አጋጣሚ መጥተው ትኬት ያልወሰዱ ሰዎች ትኬታቸውን እንዲወስዱ፣ ያልተቆረጠላቸው ሰዎች መቆረጥ አለመቆረጡን እርግጠኛ እንዲሆኑ። እኔ ያው ከመስከረም 17 እስከ መስከረም 24 ድረስ ግሸን ደብረ ከርቤ ጉዞ ስለነበረ ያንን እዛ ጉዞ ላይ ይህንን ክብረ በዓል ለማክበር የሚታደሙ እንግዶችና ህዝበ ክርስቲያኖችን ይዤ ስለነበረ የሄድኩት አሁን ነው የተመለስኩት። ስልኬ ላይ ብዙ በዋትስአፕ፣ በቴሌግራም፣ በኢሞ ብዙ የተላኩ መታወቂያ፣ ፓስፖርቶች፣ ደረሰኞች አሉ። እነዛን ማጥራት ይፈልጋልና እነዚህ ደግሞ ያልተቆረጠላቸው ትኬት ያልወሰዱ ሰዎች እየደወሉ ሲነግሩን ወይም እየመጡ ሲጠይቁ check በማድረግ ነው ሊረጋገጥ የሚችለውና ይሄን መልእክት እንደሰሙ ሰዎች ትኬታቸውን ቢወስዱ፣ ከዛ ባሻገር ጉዞ ላይ ሲመጡ ከዚህ ከማህበሩ የወሰዱትን ትኬት የማህበሩ ማህተብ ስላለበት የ plane ትኬታቸውን ሳይረሱ ይዘው መምጣት አለባቸው። ኤርፖርት ላይ check-in ሲያስደርጉ ትኬታቸው ከነደርሶ መልስ ስለሆነ የሚቆረጠው ለመሄድ ብቻ check-in ሲያስደርጉ ቦሌ አየር መንገድ ላይ ሙሉ ትኬታቸውን እዛው ትተው የሚመጡ ሰዎች አሉ። ትተው መምጣት የለባቸውም። ትኬታቸው አንደኛ ደርሶ መልስ ነው የተቆረጠላቸው፣ ሁለተኛ እኛ ጋር መጥተው ወደ መኪና ሲገቡ ትኬታቸውና የከፈሉበትን ደረሰኝ እያየን ነው የምናስገባቸው። በዚህ ሰዓት ጉዞ የማያዘጋጁ ሰዎች ስለ በርሜል ቅዱስ ጊዮርጊስ በተለያየ social media እየሰሩ ትኬት ቆርጠው ወደኛ የሚልኳቸው ሰዎች አሉ። ወይም ደግሞ ባህር ዳር ሆነው የተለያየ ቦታ ሆነው ገጠር ላይ ይሄ በጎጃም ክፍለ ሀገር ለምሳሌ ከደጀን ከደብረ ማርቆስ ጀምሮ ወደ ባህር ዳር ሄደው ከኛ ጋር ሊጓዙ የሚችሉ ሰዎች ይኖራሉ። ወይ ደግሞ ምን ያደርጋሉ? ልክ ጎጃም ወይ ወልዲያ፣ ከምቦልቻ፣ ደሴ ላይ በዛ አቋርጠው ባህር ዳር መግባት የሚችሉ ሰዎችን ገንዘብ አስቀድመው በእነሱ account እንዲገቡ ያደርጉና የእኛም መኪና እኛ የምናርፍበትን የምንይዛቸውን መኪናዎች በሚዲያ ስለምንናገር ከኛ ጋር ተደባልቀው እንዲጓዙ ያደርጋሉ። ሌሎች ወንድሞቻችንም እንደዚሁ በህጋዊ መንገድ ፍቃድ የተሰጣቸው ማህበራቶች ከኛ ጋር የሚጓዙ አሉ። እነሱም ጋር እንደዚህ የማጣራት ስራ ስለሚሰራ በተለይ በህገ ወጥ መንገድ ስለ በርሜል ቅዱስ ጊዮርጊስ ማስታወቂያ እየሰሩ የሚንቀሳቀሱና ገንዘብ የሚቀባበሉ ሰዎችን በዚሁ አጋጣሚ አጥብቀን እና ጠንክረን መስራት ስላለብን ቤተ ክርስቲያኒቷ ፍቃድ ከሰጠቻቸው ማህበራቶች ጋር ሁሉም ሰው ወደኛ ጋር ሲመጣ ትኬት የቆረጠበትን ያስገባበትን ደረሰኝ ይዞ መምጣት አለበት። ትኬታቸው ላይ ደግሞ የኛ ማህተብ አለ። ሲመጡ ደግሞ ደረሰኛቸውና ያስገቡበትን ደረሰኝና የ plane ትኬታቸውን እያየን ስለምናስገባ እነዚህን ነገሮች እንዳይረሱ ማሳሰብና ማስታወስ ይኖርብናል ማለት ነው። እንግዲህ በእኔ በኩል ያሉት መረጃዎች ይህን ይመስላሉ። ያልተነሱ ሀሳቦች ካሉ ደግሞ አንተ በጥያቄ ናባቸውና እኔ ማብራራቸው ይሆናል ማለት ነው።
መልካም፣ እንግዲህ እንዳልከው ጉዞዎችም ተገባደዋል ማለት የምንጓዝበት ቀኖች እየደረሱ ነውና ከዛ አንጻር ምናልባት ሰዎች ብዙ ጊዜ አምና ሰዎች ለጉዟችን መሰናክል ሲሆነን የነበረ ነገር አለ። ይሄ ምንድነው? ሰዎች በረራ ሰዓታቸው late ሆነው መምጣት ነው። አሁን ትልቁ obstacle ጉዟችንን በአግባቡ እንዳናደርግ በረራቸውን አሁን ለምሳሌ ለ10 ሰዓት በረራ 9 ሰዓት ይመጡና ያልፋቸዋል፣ ያመልጣቸዋል። ከዛ እነዛ ሰዎች ትኬት ሙሉ በመቶ ሲሆን ለነገ ጠዋት እንሸኛቸው ሲባሉ ነገ ጠዋት ጠብቆ ልምጣ ብለው የሚያስቸግሩ ሰዎች አሉና እንደው በረራ ሰዓት በተመለከተ እንደው ምን ያክል ከልምድ አንጻር አንተስ ምን ያክል ሰዓት ቀድሞ ቢመጡ የተሻለ ነው ትላለህ?
መልካም እሺ። አሁን ይሄኛው ነገር ምንድነው እንግዲህ ፕሮግራማችን ጥቅምት 8 ነው። ለጥቅምት 8 ሰዎች ከዚህ ከጉዞ በረራ ውጪ ሌላ ፕሮግራም ባይዙ እስከ ሰዓት የምሰራው ስራ አለኝ። ለምሳሌ በረራቸው 8 ሰዓት ከሆነ እስከ 6 ሰዓት ስራ ሰርቼ እስከ 7 ሰዓት ድረስ ኤርፖርት ልደርስ እችላለሁ ብለው ይህንን reserve ሰዓት እንደመጠቀም አድርገው የሚያስቡ ሰዎች ስህተት ነው ብዬ ነው የማስበው። ምክንያቱ ምንድን ነው? በቃ ይሄንን ቀን ፍቃድም ሲወስዱ ከ7 በኋላ 8 የሚለውን ቀን የጉዞ ቀን እንደሆነ ታሳቢ አድርገው ከ8 እስከ 18 የደርሶ መልስ ፈቃዳቸውን አጠናቀው መውሰድ አለባቸው። ምክንያቱም አንተ 7 ሰዓት ተነስተህ ከቤት ወደ ኤርፖርት ስትሄድ መንገድ ሊዘጋ ይችላል። ትራንስፖርት ልታጣ ትችላለህ። የራሳቸው መኪና ያላቸው ሰዎች እንኳ ቢሆኑ አሁን መንገድ እየተሰራ ያለበትም አጋጣሚ ስላለ መንገድ ቢዘጋ ምን ታደርጋለህ? በእግር ልትሄድ አትችልም። ሮጠህ ልትደርስ አትችልም። መንገድ ተዘግቶ ነው የሚል ምክንያት ማቅረብ አትችልም። አሁን የኢትዮጵያ አየር መንገድ እስከዛሬ ትኬት ለማስተካከል ወይ በረራ ሲያመልጥህ ቦታ ካለ 500 ብር ከፍለህ ነበር የምታስተካክለው፣ ወይ ደግሞ አንተ ለ8 ሰዓት ቆርጠህ ለ11 ሰዓት ብታዛውር 500 ብር ነበር የምትከፍለው። አሁን 1250 ብር ሆኗል።
ባለፈ ትኬት እያስቀየርክ ነበር አንተማ።
ጨምሯል። 1250 ብር በቆረጥክበት ዕለት እንኳ በፍቃደኝነት የጠዋት 2 ሰዓት በረራህን ወደ 4 ሰዓት ልቀይር ብትል 1250 ብር ትከፍላለህ። ይሄ ደግሞ ከክፍያ ልዩነት ውጭ ነው። ማስተካከያ ብቻ። ለምሳሌ አሁን አንተ ለዛሬ ወር የምትቆርጠው ትኬትና እኔ ለዛሬ ሳምንት የምቆርጠው ትኬት price ኡ ይለያያል። የዛሬ ወር ስቆርጥ እኔ በመጀመሪያ በመነሻ ዋጋው ልቆርጥ እችላለሁ። ለዛሬ ሳምንት ስቆርጥ ደግሞ ልክ ከ economy class ወደ business class ም ሊሆን ይችላል የምትቆርጥበት። ስለዚህ ይሄ ከዋጋ ልዩነት ውጪ ትኬት ለመቀየርም ትኬት ለማስተካከልም ሰዓት ካለፈህ በኋላ ለዛውም ቦታ ከተገኘ 1250 ብር አየር መንገድ ላይ ይከፍላሉ። ስለዚህ ከዚህ ቅጣት ከዚህ ወጪ ለመዳን አንድ፣ ሁለተኛ ደግሞ ይሄንን ጉዞ ፕሮግራም ጭራሽም ትራንስፖርት ካጡ ሊቀሩ ይችላሉ። እኛ በ8 ሙሉ ሰዎቻችንን ባህር ዳር ሰብስበን አድረን በ9 ጠዋት በጠዋት 12 ሰዓት ከ10 ሰዓት ጀምሮ ዕቃ ጭነን 12 ሰዓት ከመናኸሪያ ከሚወጡ መኪናዎች ጋር ነው የምንወጣው። ስለዚህ በጠዋት በረራ ላይ ጠብቀን የምናስተናግደው ሰው አይኖርም። ይሄ ሰው ሲቀር ደግሞ አየር መንገድ ላይ እንደሚቀጣ ሁሉ እኛ ጋም የሱ ወንበር ባዶ ከሄደ የሚቀጣው መቀጮ አለ። ስለዚህ በዚህ ልክ ስለሆነ ሰዎች በበረራ ቀናቸው፣ በበረራ ሰዓታቸው ሳይሆን በበረራ ቀናቸው ቀን ሙሉ አየር መንገድ ላይ ቢውሉ ምን ችግር አለው? አየር መንገድ ላይ ሻይ ቡና ማለት ይችላሉ። ማረፊያ አለ። እቃቸውን አስመዝነው በሰዓቱ ጭነው ትኬታቸውን check-in አድርገው እዛው ቁጭ ብለው ሰዓታቸውን መጠበቅ ይችላሉ። በራሱ ደግሞ አየር መንገድ በረራ የሚዛባበት ሁኔታ ይኖራል። ለ8 ሰዓት የተቆረጠ ትኬት ወደ 2 ሰዓት፣ ወደ 3 ሰዓት፣ ወደ 4 ሰዓት ሊመጣ ሊቀያየር ይችላል። ስለዚህ ሰዎች ይህን አጋጣሚ ተጠቅመው እዛ ቁጭ ብለው ቢጓዙ የእኛን ስራ ያቀላሉ፣ እነሱም ደግሞ ከብዙ መንገላታት ይድናሉ ማለት ነው። ቀደም ብለው ቢመጡ ቀደም ብለው እዛ ቦታ ላይ ያላቸውን እድል መጠቀም ይችላሉ። እቃ ተረጋግተው ይጭናሉ፣ ተረጋግተው check-in ያደርጋሉ። ቁጭ ብለው የ plane ቁጥራቸው ሲጠራ፣ የበረራ ሰዓታቸው ሲጠራ ትኬታቸውን ይዘው ወደ አይሮፕላን ይገባሉ ማለት ነው። ከዛ ባሻገር እንግዲህ ጉዟችን ረጅም ነው። በዚሁ አጋጣሚ ማንሳት የምፈልገው ጉዟችን ረጅም ነው። የ10 ቀን ቆይታ የ7 ቀን ጥምቀት ነው። 7 ቀን ተጠምቄ አይበቃኝም፣ በአሁኑ ሄጄ በሚቀጥለው ልመለስ የሚሉ ሰዎች አሉ። ይህም በፍጹም አናስተናግድም እኛ። ምክንያቱም እኛ በአሁኑ ሄደን በሚቀጥለው ባንሄድ እነዚህ ሰዎችን እዛ ወስደን አስቀምጠናቸው ማንም ያመጣቸው። ሁለተኛ ይዘናቸው የምንሄደው ሰዎች እዛ በግማሽ ቀርተው በሚቀጥለው እናመጣቸዋለን ብለናቸው እኛን ሲጠብቁ በሚቀጥለው ባዶ መኪና አይደለም ይዘንላቸው የምንሄደው። ይዘነው ከምንሄደው መኪና ላይ የሚቀር ሰው ካለ ታሳቢ በማድረግ ነው። ስለዚህ እነዚህ ሰዎች በሚቀጥለው 65 ሰው በአንድ መኪና ጭነን ሄደን 65ቱም ሰዎች ቢመለሱ እነዚህን ሰዎች የት ነው የምናደርጋቸው? ከሚሄዱ ሰዎች ላይ ቀድመው ተቀምጠው ወንበር ላይ ሄደው ተቀምጠው እኔም በባለፈ ነው የመጣሁት ከፍዬ ነው የመጣሁት አልነሳም ይላል። ምን ታደርጋለህ? ይህንን በፍጹም አናስተናግድም። መጀመሪያ መታመን ያለበት እንደ አንድ ክርስቲያን በርሜል ቅዱስ ጊዮርጊስ ላይ በመድረሴ ብቻ እድናለሁ ብሎ ማመን ያስፈልጋል። ያቺ 12 ዓመት ደም ሲፈሳት የነበረችው ብላቴና ኢየሱስ ክርስቶስን ከ5000 ሕዝብ በላይ የአምስት ገበያ ሕዝብ ኢየሱስ ክርስቶስን እየተጋፉ በሚከተሉት ሰዓት በዚህ ሁሉ ሰው መሃል ተጋፍቼ የኢየሱስ ክርስቶስን መስቀል ብሳለም አይደለም ያለችው። ኢየሱስ ክርስቶስ በእጁ ቢዳስሰኝ አይደለም ያለችው። ኢየሱስ ክርስቶስ ልብሱን ከኋላ ብነካው ደሜ ይቆምልኛል ብላ ነው ያመነችው። እንደዚህ አይነት እምነት ያስፈልጋል። ጸበሉ ላይ 7 ቀን አይደለም አንድ ቀን ብጠመቅ እድናለሁ፣ መጠመቅ አይደለም ደጁ ላይ ብረግጥ እድናለሁ ብሎ ማመን ያስፈልጋል። ለድህነት መታመን ያለበት አንድ ቀን ነው። መጻጉዕ 38 ዓመት በአልጋ ቁራኛ በድዌ ዳኛ ተይዞ በአንድ ቀን ነው የዳነው። በርጠሚዎስም እድሜ ልኩን ማየት ተስኖት ሲኖር በአንድ ቀን ነው በሰሊሆም ወንዝ ላይ ተጠምቆ አይኑ የበራለት ማለት ነው። ስለዚህ እንደዚህ አይነት እምነት ይዞ መጓዝ ያስፈልጋል እንጂ በአሁኑ ሄጄ በሚቀጥለው ትመልሱኛላችሁ ወይ እንደዚህ አይነት መስተንግዶ አንቀበልም እኛ። ምክንያቱም ሰው መሄድ ካለበት ሊሄድ ይችላል።
እኛ መኪናዎቹ 10 ቀን ነው የሚቆሙት። የሚቆሙበትን ጭምር ትራንስፖርት ነው የምንከፍለው። የደርሶ መልስ ከመናኸሪያ በሚጭኑበት ታሪፍ አይደለም የምንከፍለው። 10 ቀን እኛን ቆመው የሚጠብቁበትን ሂሳብ ከግምት ውስጥ በማስገባት ነው የደርሶ መልስ ትኬት የምንቆርጠው። እነዛ መኪናዎች ደግሞ 65 ሰው የሚጭን ወንበር መቀመጫ ያለው መኪና እኛ ኮንትራት ከያዝነው 50 ሰው ጭኖ ቢሄድ 30 ሰው ጭኖ ቢመለስ የሚያስከፍለን በ65 እንጂ በጫነው ሰው አይደለም። ምን አገባው? እኛ ሰው ካላገኘን 15 ሰው 20 ሰው ይዘን እሱ በ65 ሰው ወንበር የእኛን ኪሳራ ለመሸፈን የሚጓዝ መኪና የለም አይደል? ስለዚህ በዚህ ልክ ታስቦ መምጣት አለበት። ይሄንን ጭራሹኑ በቃ ይሄ በዚህ አግባብ አልስተናገድም የሚል ሰው ካለ በእኛ ለመጓዝ ይችላል። እውነቴን ነው የምነግርህ። አምና በጣም ችግር ላይ ስለነበረ ምክንያቱም 30 ሰው ሊቀር ይችላል፣ 15 ሰው ሊቀር ይችላል። ይመጣና በቀጣይ በሄዱት ሰዎች ወንበር ላይ ይቀመጣል። ከወንበሬ ላይ ተነስ፣ እኔም ብሬን ከፍዬ እኔም የትኛውም ሰው ብር የሚከፍለው የአገልግሎት እንጂ በባርነት ቀንበር ውስጥ አድርጎ እኛ እንድናስተናግደው ወይም ደግሞ እሱ እንደፈለገ እንዲናገር እንደፈለገ ከፍ ዝቅ አድርጎ አንጓጦ እንዲያዝ አይደለም አይደል? የሚከፈለው ክፍያ የምንድን ነው? የአገልግሎት service ነው። መጠቀም የሚችለው ለ plane የሚከፍለውን ገንዘብ ለመኪና የሚከፍለውን ገንዘብ መንገላታቱን ቀንሰን አገልግሎት በመንፈሳዊ አገልግሎት በመንፈሳዊ ህብረት እዛ ቦታ ላይ ወስደን አገልግለነው አስጠምቀነው እንመለሳለን። ስለዚህ የሰዎችን መንገላታት ነው የምንቀንሰው ከጥቅም ባሻገር ማለት ነው። ማህበሩ እንደ ማህበር የሚያገኘው ትርፍ ሊኖር ይችላል። ያ ደግሞ ከብዙ ውጣ ውረድና ከብዙ ድካም በኋላ ነው እና አስቀድመን የምናገለግለው እኛ መንፈሳዊ አገልግሎትና በረከቱን ነው፣ ጥቅምን target ባደረገ መንገድ ሳይሆን። ስለዚህ የትኛውም ሰው ደግሞ ለአገልጋይ ደሞዝና ዋጋ እንደሚገባው ሁሉ ስናገለግል በተመጣጣኝ መንገድ ነው። ከዛ ባሻገር ያው ከምርት ደለጎ ኪዳነ ምሕረት ወደ በርሜል ቅዱስ ጊዮርጊስ የሚመጡ ሰዎች አሉ። ከዚህ በፊትም ከበርሜል ቅዱስ ጊዮርጊስ ወደ ምርት ደለጎ ኪዳነ ምሕረት የሚሄዱ ሰዎች ነበሩ። ስለዚህ አሁን ላይ ጉዟችን መኪናዎች ወደዛ መሄድ ስለማይችሉ በባጃጅ በሞተር የሚጓዙ ሰዎች እዛ ወንዝ ላይም ከምርት ደለጎ ኪዳነ ምሕረት ወደ ባጃጆቹ ወዳሉበት የሚሻገሩባትን የጀልባ ጨምሮ ትራንስፖርት ራሳቸው ናቸው ወጪ የሚያደርጉት። እኛ የ plane ጨምሮ የመኪና ጨምሮ አምና ስናስተናግድ በነበረበት ነው ምንም አይነት ዋጋ ሳንጨምር እየቆረጥን ያለ ነው ማለት ነው። ስለዚህ በዛ አገልግሎት እኛ ልናስተናግዳቸውና ልንሰጣቸው የሚችለው service ምንድን ነው? የ plane ትኬት ደርሶ መልሳቸውን፣ የመኪና ትኬት ደርሶ መልሳቸውን፣ ማረፊያ የሚያርፉ ቤተክርስቲያን ግቢ ነው።
ባህር ዳርም በዚሁ አጋጣሚ ማረፍ አለ።
ባህር ዳር ላይም የምናሳርፋቸው አልጋ፣ ሆቴል ምን ይዘን ሳይሆን የምናሳርፋቸው ቤተክርስቲያን አመቻችተን ነው።
ቤተክርስቲያን ግቢ
በደህንነታቸው ተጠብቆ ጸሎት እያደረጉ እግዚአብሔርን እያመሰገኑ የሚያድሩበት ቦታ ቤተክርስቲያን እናዘጋጃለን። በዚህ አገልግሎት ላይ ሊስተናገዱ የሚችሉት በዚህ ልክ ነው። የባጃጅ፣ የሞተር፣ ሌሎች ሌሎች ወጪዎችን ምግብን ጨምሮ በራሳቸው ነው የሚሸፍኑት። ይህንን በደንብ አውቀው መምጣት አለባቸው ተጓዦች። የጉዞ መረጃ ሲለቀቅ በነገራችን ላይ ይሄ ቪዲዮ ከየትኛውም ቪዲዮ በላይ ለተጓዦች ይጠቅማቸዋል። ከምስክርነት ማለት ምስክርነት ሰምተው ብዙ ሰዎች የሚመጡ ሰዎች ሰው አለ አይደለ? ያው የበርሜል ቅዱስ ጊዮርጊስ ጉዞ እንግዲህ ያው በምስክርነት ነው የታወቀው። ስለዚህ ምስክርነት ሰምተው እንደሚመጡት ይችን አጭር የጉዞ መግለጫ ከሰሙ እኛን ሳይጠይቁ ቢሮ ሳይመጡ የሚያስፈልጋቸውን ነገር ራሳቸው ሽክፍ አድርገው ይዘው መምጣትና መጓዝ ይችላሉ ማለት ነው። ስለዚህ ወደ ጉዞ ሲመጡ በዚህ ልክ ተዘጋጅተው መምጣት ይኖርባቸዋል። የሰዓት እንደተከበረ እንደተጠበቀ መሆን አለበት። እኛም የምናስተናግዳቸው በዚህ ልክ ነው። ያው ህፃናቶች ልጆች ያሏቸው ከእናቶቻቸው ጋር እንዲቆረጥላቸው ቀድመው አሁንም በቀሪ ጊዜያችን በሚቀጥለው ፕሮግራማችንም ቀድመው አንድ ጋር መሆን አለበት። የእናትየዋ ከተቆረጠ በኋላ ለልጅየው ገንዘብ ቢገባ እናትየዋ ያለችበት ወንበር ላይ ለልጅየው ላይ ይገኝ ይችላል። እንደዛ አይደለም አንፏቀኝ፣ እዛ ቀይረኝ፣ እንደዛ አስቀምጠኝ አይደለም። አየር መንገድ ላይ እንግዲህ ለማያውቁት ሰዎች ማለት ነው። የሚያውቁት ያው አሁን ብዙ ሰው በ plane ስለሆነ ከየትም ከቦታ ቦታ የሚንቀሳቀሰው ብዙ ሰው plane ተጠቃሚ ነው አሁን ኢትዮጵያ ውስጥ ያለ ሰው ማለት ነው። ስለዚህ በዚህ አጋጣሚ ተጓዥ መንገደኞቻችን እንግዲህ 7 ቀን ተጠምቀን 10 ቀን ቆይተን እንመለሳለን። ወደ በርሜል ቅዱስ ጊዮርጊስ ወደ ምርት ደለጎ ቅዱስ ኪዳነ ምሕረት ስትመጡ አንድ ቀን ተጠምቃችሁ መዳን እንዳለባችሁ ማመን ያስፈልጋል። ከዚህ በፊት አንድ ወር ቆይቶ አንድ ቀን 2 ቀን ተጠምቀው የመጡ ብዙ ሰዎች አሉ። በ2015 ላይ እንግዲህ በመኪና በነበረ ጊዜ ጉዞ አንድ ቀን ለመጠመቅ 10 ቀንና 9 ቀን የምትታሰረው ደግሞ 80 እና 100 120 ሆነ ነበረ። በርሜሉ ስር አልተቀመጥኩም፣ ጸበሉ አልደረሰኝም፣ በጆግ ነው የተረጨሁት የሚሉ ብዙ ነገሮች ነበሩ። ስለዚህ አሁን ደግሞ ቦታው ላይ ወረፋ ስለሌለ አንድ ቀን በደንብ ተጠምቀው ጸበላቸውን ጠጥተው ለቅዱስ ጊዮርጊስ የውስጣቸውን ችግር ነግረው ድነው ተፈውሰው እንደሚመለሱ ማመን አለባቸው። ውጭ ሀገር ሆነው ብዙ ሰዎች ጸበልኛ በሃይላንድ መክደኛ በሩብ ሃይላንድ ልከንላቸው ብዙ ሰዎች ድነው ተፈውሰዋል። ስለዚህ ወደ ቦታው ሲመጡ ከዚህ በኋላ እንግዲህ የሚኖረን የጉዞ መግለጫ ወይ አንድ ቀን ወይ ሁለት ቀን ነው ሊሆን የሚችለው፣ ጉዟችን እየደረሰ ስለሆነ ይህንን መረጃ በደንብ መስማት አለባቸው። ለምርት ደለጎ ቅድስት ኪዳነ ምሕረት፣ ለአሸዋ ማዶ በርሜል ቅዱስ ጊዮርጊስ ገንዘብ ማስገባት የሚፈልጉ ሰዎች፣ ከየትኛውም አቅጣጫ የሚመጡ ሰዎች ገንዘብ ይዘው ወደ ቦታው መምጣት የለባቸውም። በቤተ ክርስቲያኑ ስም የተከፈተ አካውንት አለ። 1049 9896 477 አሸዋ ማዶ ታምረኛው ጸበል በርሜል ቅዱስ ጊዮርጊስ ቤተክርስቲያን የልማት አካውንት ብለው ማስገባት ይችላሉ። 1047 43 24 536 ምርት ደለጎ ቅድስት ኪዳነ ምሕረት ብለው በቤተ ክርስቲያኑ ስም አስገብተው ደረሰኛቸውን ከስመ ክርስትናቸው ጋር ይዘው ቢመጡ እንግዲህ ገንዘቡ እዛ ሄዶ ተሰጠ፣ በአካውንት ገባ። ምንድን ነው ልዩነቱ? ስለዚህ ለነሱ የሚደርስ ገንዘቡን ይዘው ወደዛ የሚደርሱበትን ስጋት ይቀንስላቸዋል። ስለዚህ አባቶችም ከዛ ገንዘቡን ሰብስበው ወደ ባንክ ወዳለበት ይዘው ከሚሄዱ ይህንን በ cash ይዘው የሚመጡ ተጓዥ መንገደኞቻችን ለምግብና ለምግብ በቃ ለውጭ የሚያስፈልጋቸውን ገንዘብ ብቻ በእጃቸው ይዘው መምጣት ይኖርባቸዋል ማለት ነው።
መልካም፣ እንግዲህ ሰፋ ያለ ማብራሪያ ሰጠን የነበርከው ማለት ነው። እንግዲህ አድማጭ ተመልካቾቻችን ሌላኛው የሚያስፈልጋችሁ ነገር ምንድነው? ቢሮ ላይ ሁላችሁም ስጠይቁን የነበረ ነው። ትኬት ይዘው አየር መንገድ በሚሳፈሩ ሰዓት እኛ ወደ plane የምናስገባቸው እኛ በዚህ ሰዓት በረሩ ብንላቸው አይደለም። ልክ ትኬታችሁን አየር መንገድ እንደገባችሁ ይዛችሁ በበረራ ሰዓት ET 188 ከሆነ ET 188፣ ET 124 ከአዲስ አበባ ወደ ባህር ዳር ተሳፋሪዎች ግቡ ስትባሉ ራሳችሁ እንደምትበሩ ማወቅ አለባችሁ። አንዳንዶች የታላችሁ እናንተ አየር መንገድ ውስጥ ነኝ አምና የገጠሙን ነገሮች ናቸው። የቱ ጋር ነው የምንገባው? የቱ ጋር ነው የምንሳፈረው? ይሄ አየር መንገድ የራሱ የሆነ ሰራተኛ ስላላቸው ያሳዩናል። ልክ እኛ ባህር ዳር አየር መንገድ እንደወጣችሁ ወደ ማረፊያ ለመውሰድ እኛ ቀድመን በመጀመሪያው በረራዎች ማለት ነው ሄደን መኪኖችን አዘጋጅተን እናንተን ከባህር ዳር አየር መንገድ ወደ ማረፊያ ቦታ ተቀብለን የምንወስዳችሁ ነው እንጂ የሚሆነው ከዚህ ከአዲስ አበባ ኤርፖርት ወደ ባህር ዳር የምትሳፈሩት የኢትዮጵያ አየር መንገድ ህጋዊ የሆነ ትኬት ተሰጥቷችኋል። በዛ ትኬት check-in ኣችሁን ጨርሳችሁ እቃችሁን አሳፍራችሁ በቀጥታ plane ውስጥ ገብታችሁ ነው የምትበሩት። ከኛ ጋር የምንገናኘው የት ነው ማለት ነው? ባህር ዳር ኤርፖርት እንደወጣችሁ ውጭ ላይ ኤልሻዳይ የጉዞ ማህበር እያልን የምንቀበላችሁ ይሆናል። በዚህ መልኩ ጉዞን እንድታደርጉ እዚህ የኢትዮጵያ አየር መንገድ ማለት ነው የራሱ የሆነ የአየር መንገዱ ሰራተኞች ስላሉት፣ ሲቪል አቪዬሽኑ የራሱ የሆነ አየር መንገድ ሰራተኛ ስላለው እነሱን በመጠየቅ የቱ ጋር ነው check የምናደርገው ብላችሁ መስኮት ላይ ሄዳችሁ ኦንላይን የምትችሉ online check-in አድርጋችሁ፣ online check-in የማታደርጉ ደግሞ check-in እዛው መስኮት ላይ ሄዳችሁ check-in አድርጋችሁ በበረራ ሰዓታችሁ ጠብቃችሁ በረራችሁ እንድታደርጉ ጥሪዬን አስተላልፋለሁ። ምክንያቱም ትልቁ ስራ ያለው እዛኛ ማረፊያ ቦታ ስለሆነ፣ ባህር ዳር ስለሆነ፣ አስተባባሪዎች ቀድመን ሂደን መኪኖችን arrange አድርገን እናንተን ከባህር ዳር አየር መንገድ ወደ ማረፊያ ቦታ ስለምናጓጉዝ እዚህ አታገኙንም። በጠዋቱ በረራ ነው የምንሄደው እኛ ማለት ነው። ስለዚህ በራችሁ መታችሁ የምንገናኘው ባህር ዳር ነው ማለት ነው። አየር መንገድ እንደወጣችሁ ኤልሻዳይ በጎ አድራጎትና መንፈሳዊ ጉዞ ማህበር ተጓዦች ኑ እያልን ወደ መኪና የምናስገባችሁ ይሆናል። ሌላኛው እንግዲህ ሰፋ ያለም ጊዜ ስለሚኖረው በቀጣይ ደግሞ ሌሎች አዳዲስ መረጃዎች ካሉ ለእናንተ የምናካፍላችሁ ይሆናል። እንግዲህ ጥቂት ቦታዎች አሉን። አሁን ጉዞ ምዝገባ almost ልናቆም ነው ባልነው መሰረት ብዙ መኪና ይዘን የመሄድ ሀሳብም የለንም። በአሁኑ በጣም ጥቂት መኪና ነው የሚሄደው። ይህን ደግሞ ጉዞውንም አሁን እንትን ልንለው ስለሆነ፣ ምዝገባ ልናቆም ስለሆነ ባሉን ውስን ቦታዎች ማለት ነው በዚህ ሰሞን እንግዲህ ከነገ ሰኞ ጀምሮ ማለት ነው ሰኞና ማክሰኞን ጀምራችሁ እንድትመዘገቡ፣ ባሉት ውስን ቦታዎች እንድትመዘገቡ ጥሪያችንን እናስተላልፋለን። የአድራሻ ለውጥ አሁንም መገናኛ ማራቶን ህንፃ የካ ክፍለ ከተማ ፊት ለፊት ስድስተኛ ፎቅ ቢሮ ቁጥር 603 ላይ እንገኛለን። አሊያም ደግሞ በስልክ ቁጥሮቻችን በ0943 12 12 12፣ በ0941 16 16 16፣ በ0969 91 70 70፣ በ0954 77 77 76 በመደወል እንድትመዘገቡ ጥሪያችንን እናስተላልፋለን። እንግዲህ ስለነበረን ሰዓት በእኔ በኩል እጅግ አድርገን እናመሰግናለን። ሰላም ቆዩን።